ጤና ይስጥልን፣ እንዴት ቆይታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የመስከረም 12 2015 ዓ.ም የዕለተ ሐሙስ ኢቲቪ 4 ማዕዘን ዜናችን ተጀምሯል። ከኛ ጋር እንድትቆዩ ግብዣችን ነው። ዜናዎቹን ሮዛ መኮንን የመራው አብሬያችሁ ዘልቃለሁ። አበይት ጉዳዮቹን ላስቀድም። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ነሐሴ 2 መቀሌ በነበሩበት ወቅት የሽብር ቡድኑ መሪዎች ለጦርነት ዝግጅት እያደረጉ ስለመሆኑ ነግረውኛል ሲሉ ገለጹ።
When I visited Mekele along with some other colleagues on August 2nd, the Tigrayan authorities were very clear that they were preparing for potential hostilities if there wasn't a restoration of services.
የተባበሩት መንግስታት የሰብአዊ መብት ኤክስፐርቶች ኮሚሽን ከሰሞኑ ባወጣው ሚዛናዊነት የጎደለው ሪፖርት የኢፌዴሪ መከላከያ ሰራዊትን ስምና ተግባር የማይመጥን መሰረተ ቢስ ውንጀላ አቅርቧል። ከውጭ አፍሪካ በጸጥታው ምክር ቤት መቀመጫ እንዲኖራት እያቀረበች ያለውን ሕጋዊ ጥያቄ ለመመለስ ወቅቱ አሁን መሆኑን የአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋሉ ፕሬዚዳንት ማኪ ሳል ተናገሩ። የሚሉት አበይት ጉዳዮቻችን ናቸው። ወደ ቀደመው ዘገባችን እናመራለን። በሰሜን ጎንደር ጭና ላይ በአሸባሪው ህወሓት ቤተሰቦቻቸው የተገደሉባቸው ዜጎች ለከፍተኛ ችግር መዳረጋቸውን ለኢትዮጵያ ቴሌቪዥን ገለጹ። የሽብር ቡድኑ ከዚህ ቀደም በጭና ከ200 በላይ ንጹሐንን በግፍ መጨፍጨፉ ይታወሳል። ሪፖርተራችን ቶማስ ኃይሉ ቤተሰቦቻቸው በግፍ የተገደሉባቸው ነዋሪዎችን ከስፍራው አነጋግሮ ተከታዩን ዘገባ አዘጋጅቷል።
ወይዘሮ ማሪ አባይ በሰሜን ጎንደር ዞን የጭና ቀበሌ ነዋሪ ናቸው። በ2013 ነሐሴ 24 የሽብር ኃይል ህወሓት ታጣቂዎች የቀበሌውን ነዋሪዎች በግፍ ሲጨፈጭፉ ከእሳቸው ቤተሰብም ባለቤታቸውና ሁለት ልጆቻቸው በወራሪው ኃይል ተገደሉ። ዛሬ ላይ ዓመት አልፎ ዓመት ቢተካም ለእርሳቸው ግን ሀዘኑ የትናንትን ያህል ዘልቆ ይሰማቸዋል።
የታጠቀና ያለማ ያው በጀብዱ ነው። ቢሞትም ምን ይደረሳል። ገበሬ ገበሬ አርሰው ውለው የሚገቡ ናቸው። ሀገራችን የረገፉ አሁን መንቅጥቅጥ ላይ ነው ያለነ። አሁን እንደገና ልጆቻችንም እየጃጁ ነው የሚያድሩ። እነዚህን ይዘን ስንወጣ አስከሬኑ ሁላ በዛ ወድቆ ያዩት አሁን እየቀደመ ነው የሚባቡ ያለ።
ህወሓት የሽብር ኃይል ከ200 በላይ የጭና ቀበሌ ነዋሪዎች ላይ ከፍተኛ ግፍና ጭፍጨፋ ሲፈጽም በዚህ በተክለ ሃይማኖት ቤተክርስቲያን ስርዓተ ቀብራቸው የዛሬ ዓመት ተፈጽሞ ነበር። ታዲያ በቀሳውስቱ እንዲሁም ደግሞ በነዋሪው ላይ ከፍተኛ የስነ ልቦና ጫና እንዲከሰትባቸውም ምክንያት ሆኗል። ከሽብር ኃይል ህወሓት የጭና ጭፍጨፋ የተረፉት አባ በለጠ ሞገስ በቤተ ክርስቲያኒቱ አገልጋይ ናቸው። አስከፊውን የሽብር ቡድኑን ግፍ የአካባቢው ነዋሪዎችን ህይወት ጨምሮ የቤተ ክርስቲያኒቱን ሃይማኖታዊ ስነ ስርዓት ላይ በእጅጉ ተጽዕኖ ፈጥሯል ይላሉ።
እንግዲህ ቄሶቹ ሲሞቱ፣ እንግዲህ ቄሶቹ አገልጋዮቹ ሲሞቱ እንግዲህ እዚህ ቦታ እንዴት ብለን እንቀመጣለን በማለት ነው ሰው ወደ ኋላ ያለ። ኋላ ገናኛ በምክር እንግዲህ አቡነ ተክለ ሃይማኖት ትተን ደብራችን ትተን ለቀን ምን የተረፍነው የፈቀደ ያድርጉን እንጂ ቅዳሴ የለም አግዱ እንደው ቅዳሴ የሚሉት አግዱ የለም። ቅዳሴ እንኳን ቅዳሴ ለማጠን ተከፍቶ ለመግባት እንዴት ብሎ ሙላው ሬሳ ብቻ ያለ ቦታ ሬሳ ብቻ አግዱ እኮ በጣም እኮ ያስፈራራል አግዱ።
እንግዲህ ህወሓት የሽብር ቡድን የጭና ቀበሌ ነዋሪዎች ላይ ጨምሮ ሌሎች የኢትዮጵያ አካባቢዎችን በወረረበት ወቅት ከፍተኛ ግፍና በደል ፈጽሟል። ስለ ሰብአዊ መብቶች መከበር ግድ ይለናል የሚለው የተባበሩት መንግስታት ድርጅት ግን ይህንን በንጹሐን ላይ የደረሰ አረመናዊ ተግባር ግድ አይሰጠውም። ምክንያቱም ከእያንዳንዱ ሪፖርቶች ጀርባ ፖለቲካዊ ትርፍ ቅድሚያ ይሰጠዋል። ከሰሞኑ እንኳን የዓለም አቀፉ የሰብአዊ መብት አጥኚዎች ኮሚሽን የሽብር ኃይል ህወሓት በአማራና በአፋር ክልሎች በንጹሐን ላይ ያደረሰውን በደል የዘነጋ፣ ከዚህ ቀደም በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽንና በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት የተደረገውን ምርመራ የሚቃረን ሪፖርት አውጥቷል። ይህም የሰብአዊ መብት አጥኚ ኮሚሽኑ ፖለቲካዊ አጀንዳውን ለማስፈጸም ምን ያህል እየተጓዘ እንደሆነ ያሳየም ክስተት ሆኗል። ለኢቲቪ ቶማስ ኃይሉ ከሰሜን ጎንደር ጭና ቀበሌ።
አሁን ግን እየተሳማኝ የሄደ ማለት።
ኢቲቪ አራት ማዕዘን ዜናችን ላይ ናችሁ። የሞጣ ከተማ ነዋሪዎች ለመከላከያ ሰራዊት የአባልነት ምዝገባን ጨምሮ በደጀንነት በመሳተፍ የወገን ጦር እያስመዘገበ ያለውን ድል የሚመጥን ርብርብ እያደረጉ መሆኑን ለኢትዮጵያ ቴሌቪዥን ተናገሩ። የሞጣ ከተማ አስተዳደር ከ1 ሚሊዮን ብር በላይ የሚገመት የእርድ እንስሳትና ደረቅ ሬሽን ድጋፍ ለሰራዊቱ በግንባር አቅርቧል። ድጋፉን በተመለከተ ራሄል ፍሬው የነዋሪዎችን አስተያየት አሰባስባለች።
መጀመሪያ ላይ ዘምቼ እስከ መጨረሻው አድርሼ ነው የተመለስኩ። ዘንድሮም ቢያንስ የተለያየ የጤና ችግር እንደዚህ ብቻ ሲያስቀረኝ በስተበቀር እንዲያውም መሄድ አለብኝ ብዬ ተከታትዬ ለመሄድ ጉጉት ነበረኝ። መጨረሻ ላይ ከእድሜና ከጤና አንጻር ወደኋላ ያልኩበት እንድቀር የተደረግኩበት መንገድ አለ። አሁንም በዚህ ልክ እኔ በተቻለኝ ልክ እንደራሴ ለመከላከያ ሰራዊትና ላለው የጸጥታ ኃይል ለሚሊሻችን፣ ለልዩ ኃይላችን ትልቅ እገዛ ለማድረግ ፍላጎት አለኝ እንደራሴም።
ህወሓት በባህሪው የማሸበር ስራ ነው የሚሰራው። ልክ እንደ አልሻባብ ኢትዮጵያ እንድትፈርስ የሚፈልግ የታጣቂ ቡድን ነው። ይሄን ለመደምሰስ ከከተማችን ለተከታታይ በተከፈተብን ወረራ በርካታ የሚኒሻ ኃይሎች፣ በርካታ የወጣት ወደ መከላከያ የመቀላቀል ስራ በገንዘብ፣ በጥሬ ገንዘብ፣ በቁሳቁስ ባለፈው እስከ አቃስታ ድረስ
ልዩ ኃይል እስከ መከላከያ እስከ የተለያየ ፋኖ አባላት የሚባሉት ሁሉ በግንባር እየተዋደቁ እየዘመቱ ይገኛሉ። እነሱ ምን ኖሮባቸው የግል ጥቅም ኖሮባቸው ወይ ደግሞ ግላዊ ጉዳይ ኖሮባቸው አይደለም፣ ሀገራቸውን ስለሚወዱ ወይ ደግሞ የሀገር ፍቅራዊ ስሜት ስላላቸው ነው። ስለዚህ እነሱ እዛ ጋር እየተዋደቁ ባለበት ሰዓት ከመጀመሪያው ዙር ጦርነት ጀምሬ ስነሳ እኔ እንደራሴ ማለት ነው የሎጂስቲክ በማቅረብ ማለት ነው፣ ሎጂስቲክ በማቅረብ፣ ምክንያቱም ዘመቻ ላይ ያው እንትን ልንሄድ ሲል ቢያንስ ሁሉ እንኳ ከሚዘምት ግማሽ ሰው እዛ ከሄደ ቢያንስ ያለው ሰው እንኳ ደጀን መሆን አለበት ተብሎ የስንቅ ዝግጅት ስናደርግ ነው የቆየ ነው።
ያለኝን በአቅሜ በገንዘብ ባለኝ አቅሜ ያው የቀን ስራ ብሰራም ያችን ያለችኝን አቅሜን 10ም 5ም በገንዘብ ደግፍ ያለው ሽሮ በርበሬ ባለችኝ አቅሜ፣ ከዛ በተረፈ ኮቾሮ ከየሰፈሩ ከየመንደሩ ቅንባ ይዘን ምን ሰውም ሴቱም እምቢ ሳይለን ሁሉም እያውጣጣ ያለውን ያቅሙን ሽሮ በርበሬ እንጀራ ሰጦን ኮቾሮ በሞጣ ከተማ አስተዳደር ላይ ሁሉንም አድርገናል። እንደገና ደግሞ ከራሴ ቅድሚያ ብዬ መጀመሪያ ልጄን አሰልፍ ያለው ልጄ የተሰለፈ ልጅ ነኝ፣ እናት ነኝ። አሁንም እዛው ላይ ነው ያለ። ነገ ከነገ ወዲያም ደግሞ ራሴም ልሄድ ተሰልፍ ያለሁኝ።
ይህን ጀግና ሰራዊት አይዞህ በርታ፣ ከጎንህ ነን፣ አገር ማስከበር ከአባቶች የወረስከውን ጀግንነት ወስደ በድል የምታጠናቅቅ መሆኑን አልጠራጠርም። ክብርና ሞገስ ለጀግናው ሰራዊታችን ይገባል እላለሁ።
እዚህ ርዕሰ ጉዳይ ላይ ነው የምንቆየው። ባልደረባችን ራሄል ፍሬው በቀጥታ መስመራችን ላይ ተጨማሪ መረጃዎችን ልታደርሰን ትገኛለች። እንዴት ቆይተሻል ራሄል? በሞጣ ከተማ እንግዲህ ያለው ለሰራዊት እየተደረገ የሚገኘው ድጋፍ ላይ የታዘብሽው ምን ተመለከትሽ? የህብረተሰቡ ስሜት እንዴት አገኘሽው የሚለውን አስዳሽን።
አመሰግናለሁ ሮዛ። እንግዲህ በምገኝበት በሞጣ ከተማ ህብረተሰቡ ለሀገር መከላከያ ሰራዊት በግንባር የሚደርስ ድጋፉን እያደረገ ነው የሚገኘው። በተለይም ደግሞ እናቶች፣ ሴቶች ማህበረሰቡን በማንቀሳቀስ ከሰፈር ድርቆሽ በማድረቅ እንዲሁም ደግሞ በሶና ቆሎ በማዘጋጀት ለሰራዊቱ በግንባር ደጀን አስተማማኝ ደጀንነታቸውን እያረጋገጡ ነው የሚገኙት። እንደነገሩኝም ከሆነ የመከላከያ ሰራዊቱ በግንባር ይህንን የሽብር ቡድን ድል ለማድረግ እያደረገው ያለውን ተጋድሎ የሚመጥን ርብርብ እያደረጉ ነው የሚገኙት። ማህበረሰቡ ልጆቹን ለሀገር መከላከያ ሰራዊት አባልነት በማስመዝገብ አባት እናት ልጆቻቸውን ይዘው መጥተው ለመከላከያ ሰራዊቱ አባልነት እያስመዘገቡ ነው የሚገኙት። ወጣቶቹ በስፋት ይህንን ሰራዊት በመቀላቀል ሀያል የሆነ ማንም የማይደፍረው ሀገርንም ማስከበር የሚችል ሰራዊት ለማድረግ በንቃት እየተሳተፉ ተመልክተናል። የደጀነት ተግባሩም በስንቅ ዝግጅት እጅግ በጣም ከፍተኛ በሞራል ነው እያዘጋጁ የሚገኙት። ይህንን አስመልክቶ እንግዲህ እዚህ የሞጣ ከተማ አስተዳደር ከንቲባ አቶ ገዳሙ መኮንን እዚህ አጠገቤ ናቸው። ተጨማሪ መረጃ ሊሰጡን እጅግ ነው የማመሰግነው ለጊዜዎትና ለሚሰጡን ሀሳብ። የከተማ አስተዳደሩ ቀደም ብዬ እንዳልኩት እየተደረገ ያለውን ርብርብ ተመልክተናል እና በአጠቃላይ በባለፈውም በአሁኑም ምን አይነት ድጋፎች እየተደረጉ ነው? የህብረተሰቡ የማገዝ አቅምስ ምን ይመስላል?
አመሰግናለሁ። ኢትዮጵያ ለጠላት የማትመችና የማትሸነፍ ታላቅ ሀገር ነች። ወራሪው ኃይል የሰነዘረብንን ጥቃት ለመመከት ባለፈው ዓመት ቁጭ ብሎ መመልከት እና ዳር ሆኖ ማየት ሳይሆን በተግባር በስንቅ ዝግጅትም በጥሬ ገንዘብ አሰባሰብና በሰው ኃይል ስምሪትም ድጋፍ ማድረግ አለብን ብለን በተነቃቃ ስሜት በባለፈው ዓመት ከ8 ሚሊዮን 55 ሺህ በላይ የሚገመት የአይነት ድጋፍና 18 ሚሊዮን 986 ሺህ 88 ብር በአጠቃላይ ከ27 ሚሊዮን ብር በላይ ድጋፍ ተደርጓል። በዚህ ዓመትም ወራሪው ኃይል ለሶስተኛ ጊዜ የጀመረብንን ጦርነት በድል ለማጠናቀቅ መከላከያ ሰራዊቱና ጥምር ጦሩ እያደረገ ያለውን ተጋድሎ ለመደገፍ ህዝባችን ከፍተኛ የሆነ ተነሳሽነት ነው ያለው። በዚህ ዓመት ከ1 ሚሊዮን ብር በላይ የሚሆን ገንዘብ በማዋጣት የእርድ እንስሳትንና የተለያዩ ደረቅ ምግቦችን ለሰራዊቱ ድጋፍ እያደረገ ነው የሚገኘው። ከሰው ኃይል ስምሪት አንጻርም ጦርነቱ ከተጀመረ እስካሁን ድረስ ወጣቱ በአንድ መንገድ መከላከያ ሰራዊት መቀላቀል እንደ አንድ የስራ አማራጭ በማየት፣ በሁለተኛ ደረጃ ደግሞ ሰራዊታችን ጠላትን በማንበርከክ እያስመዘገበ ያለውን ድል የሚያነሳሳ እና ወደዚህ ስራ እንዲገፉ እንዲቀላቀሉ ስሜት የሚጭር በመሆኑ ወጣቱ በአባቶቻችን ወኔ እና ስሜት በከፍተኛ ሁኔታ ወደ መከላከያ ሰራዊት እየተቀላቀለ ነው የሚገኘው።
በጣም አመሰግናለሁኝ ከንቲባ እዚህ ድረስ ስለመጡልን። እንግዲህ ሮዛ፣ እኔም እንደተመለከትኩት ከዚህም ባሻገር በከተማ ውስጥ ሰላምና ደህንነትን በማስከበር ወጣቶቹ ርብርብ ሲያደርጉ ከጸጥታ መዋቅሩ ጋር ማለት ነው በከተማው ይህ በዳር ድንበር እየተካሄደ ያለው ማስከበር በመሀልም ደግሞ ሊከበር ይገባል የሚል ተነሳሽነት በማድረግ ማታም በማለዳም ፍተሻዎችን ሲያደርጉ ኬላዎችን ሲያጠናክሩ ተመልክተናል። እዚህ ሞጣ ከተማ ይህ ነው ያለኝ መረጃ ላሁን።
መልካም ራሄል፣ እጅግ አድርገን እናመሰግናለን ለመረጃዎቹ። ኢቲቪ 4 ማዕዘን ዜናችን ቀጥሏል። አሸባሪው ህወሓት የሚያሰራጫቸውን ሀሰተኛ መረጃዎች ጨምሮ አንዳንድ የምዕራባውያን ሀገራትና ተቋማቶቻቸው በኢትዮጵያ ላይ ጫና ለማድረግ ርብርብ በማድረግ ላይ ናቸው። ኢትዮጵያና የኢትዮጵያ ወዳጆች ታዲያ የትዊተር ገጻቸውን በመጠቀም ይህንን ጫና እየመከቱ ይገኛሉ። ተስፋዬ ለሚሳ ተጨማሪ አለው።
የሰሜኑን ጦርነት ተከትሎ ኢትዮጵያን ለማንበርከክ የሚደረገው ጥረት በተለያዩ መስኮች ተጠናክሮ ቀጥሏል። አሸባሪው ህወሓት በሚያሰራጫቸው ሐሰተኛ መረጃዎችና በአንዳንድ የምዕራባውያን ሀገራትና ተቋሞቻቸው ድጋፍ አማካኝነት ለቡድኑ የወገኑ እንዲሁም እውነታን በመካድ ርብርብ እየተደረገ ይገኛል። የሽብር ቡድኑ የሚያሰራጫቸውን ሐሰተኛ ፕሮፓጋንዳዎችን ጨምሮ የእሱ ደጋፊ የሆኑ ሀገራትና የሚዲያ ተቋማት በኢትዮጵያ ላይ ጫና ለማድረስ የሚያደርጉትን ርብርብ በሀገር ውስጥና በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ጫናውን በመመከት ብርቱ ትግል እያደረጉም ነው። በተለይ የትዊተር ገጻቸውን በመጠቀም የሰሜኑን ጦርነት በተመለከተ መሬት ላይ ያለውን እውነታ ለዓለም በማሳየትና በማስረዳት አስተዋጽኦ እያበረከቱ ይገኛሉ። እነዚህ የኢትዮጵያ ወዳጆች አሸባሪው ህወሓት አሸባሪ ቡድን ነው፣ ሕፃናትን ለጦርነት እየማገደ ነው፣ ህወሓት ለአፍሪካ ቀንድ ሰላም ጠላት ነው፣ አንዳንድ የምዕራባውያን ሀገራትና የሚዲያ ተቋሞቻቸው እጃቸውን ከኢትዮጵያ ላይ ያንሱ፣ ህወሓትን መደገፍ ከ100 ሚሊዮን በላይ ኢትዮጵያውያንን መግደል እንደማለት ነው የሚሉና ሌሎችንም ሀሳቦችን በትዊተር ገጻቸው ላይ በመጻፍ ኢትዮጵያ የውጭ ጫናዎች እንድትቋቋም የበኩላቸውን ትግል እያደረጉ ነው። የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች በቅርቡ ስለ ኢትዮጵያ ጉዳይ ያወጣውን የምርመራ ውጤትን በመቃወምም ምርመራው ኢሰብአዊ መሆኑን፣ ተጠያቂነትን ለማምጣት በሚል የተደረገ ሳይሆን የሽብር ቡድኑን በመወገን በኢትዮጵያ መንግስት ላይ ጫና ለማድረግ በሚል መሆኑን እንዲሁም ዓለም አቀፍ የምርመራ ደረጃዎችን እንኳን ያልጠበቀ የምርመራ ውጤት መሆኑን በማጋለጥ በርካቶች በትዊተር ገጻቸው በመጻፍ ከኢትዮጵያ ጎን ቆመዋል። በዋናነት የሽብር ቡድኑ አፈቀላጤ ጌታቸው ረዳ፣ ክንደያ ገብረ ሕይወት፣ ዶክተር ቴድሮስ አድሃኖምን ጨምሮ ሌሎች የአሸባሪ ህወሓት ደጋፊዎች በኢትዮጵያ ላይ ጫና እንዲደረግ በትዊተር ገጻቸው ላይ የሚለጥፏቸውን ሐሰተኛ ፕሮፓጋንዳዎችን በመመከት ረገድ ኢትዮጵያውያንና ወዳጆቿ እያደረጉ ያሉት ትግል ተጠናክሮ ቀጥሏል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ላይ ናችሁ። የተባበሩት መንግስታት የሰብአዊ መብት ኤክስፐርቶች ኮሚሽን ከሰሞኑ ባወጣው ሚዛናዊነት የጎደለው ሪፖርት የኢፌዴሪ መከላከያ ሰራዊትን ስምና ተግባር የማይመጥን መሰረተ ቢስ ውንጀላ አቅርቧል። ይህ እንዲሆን አሸባሪ ህወሓት ቀላል የማይባል የስም ማጥፋት ዘመቻ በሰራዊቱ ላይ ያካሄደ ሲሆን፣ ጥቂት ምዕራባውያን ሀገራት ተቋማትና አካላት ደግሞ የሽብር ቡድኑን ክስ በመቀበል የሐሰት ሪፖርት አዘጋጅተው እያሰራጩ ነው። ሶዶ ለማ ሪፖርቱን መነሻ በማድረግ ተከታዩን ዘገባ አሰናድቷል።
እንኳን የቤቱ የጎረቤቱ ልዩ ጥቅሙን ጠንቅቆ ያውቀዋል። ለሀገር ሻጮች ሆድ ቁርጠት፣ ለአሸባሪዎች ራስ ምታት የሆነውን ጀግናው የኢፌዴሪ መከላከያ ሰራዊት ኢኮኖሚ ቢወድቅ ፖለቲካ ቢበላሽ ልውስ የማይል ጽኑ አቋሙን እንዳስጠበቀ ከሀገር ጋር የተራመደ ብሔራዊ፣ ቀጠናዊና ዓለም አቀፋዊ የሕዝብ ክንድነቱን ያስመሰከረ ታሪክ ስሙን በድርብ መስመር የሚጽፈው ኃይል ነውና ከራሱ አልፎ የሌሎች መበደልና መጠቃት ቀድሞ የሚያመው ሰላም ለማስከበር ተልዕኮ በወሰደባቸው የተለያዩ ሀገራት ከጥንት ጀምሮ የስነ ምግባር መምህር የሆነውን ይህንን መከታ ሰራዊት ግን አሸባሪው ህወሓት በተደጋጋሚ ክብሩን በመንካት ለሰራዊቱ የማይመጥን ስያሜ ሲሰጥ ሲያሰጥ ተስተውሏል። ከሃዲው ቡድን የሉዓላዊነት ደጀን የሆነውና ኢትዮጵያ በሩቁ የምትፈራበት የምትታፈርበቱን መከላከያ ሰራዊት ሰድቦ ለሰዳቢ ከመስጠቱም ወዲያ ዓይን ባወጣ መዳፈር ከኋላ ከወጋው በኋላ ስሙን በማስጠቆር ከንቱ ዘመቻ እንደተጠመደ ይገኛል። ኢትዮጵያን ለ3 አስርት ዓመታት ለሚጠጋ ጊዜያት የመራው ቡድኑ ኢትዮጵያውያን ላይ በተከለው ከፋፋይና ጨቋኝ ስርዓት እንደ አንድ የህዝብ ወገንተኛ መድሎ ሲደርስበት የነበረው ይኸው የመከላከያ ሰራዊቱ ስርዓቱን ባይሆንም የእነዚህን አሸባሪዎች ነፍስና ቤተሰብን ጭምር ከአጥቂ በመጠበቅ ታማኝነቱን ያለ ገደብ የሰጠ የሀገር ባለውለታ ነው። ይሁንና የወጋ የተወጋን ተረት ቸል ብሎ በብልህ ይቅርታ በማወቅም ባለማወቅም የሰራውን ስህተት የፈጸመውን ጥሰት የተወለትን ይህን የአፍሪካ ኩራት ምንጭ አሁንም በማያርፍ የነገር ጣቱ እየተነኮሰ ለእርምጃ እየገፋፋው ይገኛል። እርሱ በመልከ ብዙ በደሎች ሲያስነባት መልኳ የወየበውን ሀገር እንባ እያበሰ የኖረውን መከላከያ ሰራዊት እርሱ ሲሰርቅ፣ ሲገድል፣ ሲሸጥ በመጨረሻም ሊያፈራርሰው የነበረውን የሀገር ማንነት ምስል ለመገጣጠም ደሙ የፈሰሰ፣ ስጋው የተቆረሰ፣ አጥንቱ የተከሰከሰውን የሀገር ጠባቂ ኃይል አሸባሪውና ስም አጥፊው ህወሓት በስልጣን ዘመኑ እንኳ የተበላሸ የፖለቲካ ክትባቱን እየወጋ ሲያሰቃየው እንጂ ለተራ ሙገሳ እንኳን አብቅቶት አያውቅም። ኩሩ ሰራዊትም የእርሱን መደለያ አልጠበቀም። መከላከያ ሰራዊት ከትላንት ሀገር መሪ ከዛሬ አሸባሪ ህወሓት ይልቅ የሩቅ ጠላት ያለውን ዓለም አቀፋዊ መስፈርትና ባህሪ ያውቃል፣ ያደንቃል። የሚያውቀውን ብቻ እንደሚናገር ልጅ፣ የሚችለውን ብቻ እንደሚያደርግ አጥፊ ሰው። አሸባሪው ቡድን የራሱን የማንነት መገለጫ የሆኑ ተግባራት በኩነኔ ለሰራዊቱ አልብሶ አስለብሷል። ከህፃናት እስከ አዛውንት፣ ከደካማ እናት እስከ ቀሳውስት በአሳፋሪ ያስገድዶ መድፈር በማይደፈሩ ንጹሐን ላይ በስነ ምግባር የላላ ቀበቶውን የፈታው የራሱ የሽብር ቡድን ሆኖ ሳለ ለጊዜው በስም አጥፊነት በማይመጥኑት ተግባራት እንዲጠራ አድርጓል። ራሱ እየደነበረም እያስደነበረም የፈሪ ዱላውን ያሳረፈባቸው ዜጎች ገልብጦ ለመከላከያ ሰራዊት ይሁን ብሎ ሲያመለክት የክስ መዝገብ ከፍተው የጠበቁት ጥቂት ምዕራባውያን ሀገራት ተቋማትና አካላትም ኢትዮጵያውያን የማይደራደሩበትን ብቸኛ የዳር ድንበር ጠባቂያቸውን ስምና ዝና የሚያጎድፍ የሐሰት ሪፖርት አትመው እያሰራጩ ይገኛሉ። በሀገሪቱ ከፍተኛው የስልጣን አካል አሸባሪ የተባለን አማጺ ኃይል ስምና ተግባር ቀይረው እንኳን በሚጠብቀው ሕዝብ ላይ ይቅርና በራሱ በቡድኑ ላይም ቢሆን የማያደርገውን የአውዳሚነትና የጨፍጫፊነት ስም ሰጥቶ የሚያሰጥ የድፍረት ልክ ነው በሪፖርታቸው የሰፈረው። ከሰሞኑ የተባበሩት መንግስታት የሰብአዊ መብት ኤክስፐርቶች ኮሚሽን የምርመራ ውጤት ብሎ ያወጣው መሰረት አልባ ውጤትም ከዚሁ የሰንደቅ ዓላማ መገለጫ ከሆነው ሰራዊት በተጻራሪ የቆመ ነው።
የሀገር ዘቡ ጀግናው የመከላከያ ሰራዊት እንኳን አሁን ያኔም መድረስ የሚገባውን ቦታ ደርሶ እስኪመለስ ለሰራዊቱ እጃቸውን የሚሰጡትን እያበላ እያጠጣ፣ ዳግመኛም አምኖ በሚጠብቀው ወገን እየተወጋ በደሙ አሸባሪው ህወሓት ያመጣውን ቀውስ መቀነስ የቻለ ሰራዊት ነው። አሁንም ይህ እንዳይሆን አሸባሪ ቡድኑ በሚጋብዘው የእልቂት መንገድ መጓዝ ያልመረጠ፣ የፖለቲካ ወለምታውን ጭምር መጠገን በቻለ የህዝብ ፍላጎትን ባከበረ የውትድርና ሙያ መስመር ውስጥ የሚንቀሳቀስ የሀገር ባለሟልነትን ያረጋገጠ ኃይል ነው የኢፌድሪ የመከላከያ ሰራዊት።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ እንዲሰጡን የእንጅባራ ዩኒቨርሲቲ ፖለቲካል ሳይንስና ዓለም አቀፍ ግንኙነት ምሁር መኮንን ዋሴን ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። እጅግ አድርገን እናመሰግናለን አቶ መኮንን። እንግዲህ የዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን ከሰሞኑ ያወጣው ሪፖርት ዓለም አቀፍ መስፈርትን ያላሟላ መሆኑን ብዙዎች እየገለጹ ነው የሚገኙትና ሪፖርቱ የፖለቲካ አጀንዳ ማስፈጸሚያ ስለመሆኑ ማሳያዎቹ ምንድን ናቸው ይላሉ?
በትክክል አሁን እንዳልሽው የሰብአዊ መብቶች የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች በኢትዮጵያ ጉዳይ ላይ በሰሜኑ የሀገራችን ክፍል ባለው ግጭት ላይ ባወጡት ሪፖርት ፍጹም ገለልተኝነት ያልታየበትና ፍርደ ገምድልነት ያለበት፣ ወደ አንድ ጎን ያደላ፣ የሽብርተኛውን ቡድን ለመርዳትና ለማገዝ የሚመስል ሪፖርት፣ ብዙ ነገሮች የተምታቱ፣ እርስ በርሳቸው የተምታቱ፣ የኢትዮጵያ መንግስትን የሚኮንንና የኢትዮጵያ መንግስት ላይ ከፍተኛ ጫና ለመፍጠር የሚደረግ ጥረት እንደሆነ ጥቅል ሪፖርቱ ያሳያል።
በተለይ የሪፖርቱ ወገንተኝነትና አድሏዊነትን እንዴት ነው የሚገልጹት? ከእሱ ጋር አያይዘው ያንሱልኝ።
እንግዲህ የሪፖርቱ ወገንተኝነት ስንመለከት ከ2002 ከ2020 ጀምሮ 21 እና 22 ላይ በሰሜን የሀገራችን ክፍል በሚደረገው ጦርነት ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እየታየ ነው። ንጹሐን ዜጎች እየተገደሉ ነው። ሀብት እየተዘረፈ ነው። የግለሰብም የመንግስት ሀብትም እየወደመ ነው። ዜጎች በዘራቸውና በእምነታቸው እየተለዩ እየተጨፈጨፉ ነው። በተለይ የሽብር ቡድኑ ከማይካድራ ጀምሮ በራያ ቆቦ፣ በጋሊኮማ እንዲሁም በጭና ቀበሌ አሁን ከዜናው እንደሰማነው ከ200 በላይ የሚሆኑ ዜጎች እንደተገደሉ፣ ከጦርነቱ ውጭ የሆኑ ሰብአዊ ፍጡራን ናቸው፣ ንጹሐን ዜጎች ናቸው። እነሱን የሚመለከት አይደለም ጦርነቱ። ነገር ግን ይሄ የሽብርተኛ ቡድን ንጹሐን ዜጎችን መሰረት ያደረገ ጭፍጨፋ ሲያደርግ ከማይካድራ ጀምሮ እስከ ራያ ቆቦ፣ እስከ ጋሊኮማ፣ እስከ ጭና የተለያዩ ጭፍጨፋዎችን ሲፈጽምና ሲበድል፣ ዜጎችን ሲያንገላታ የዓለም አቀፉ ማህበረሰብ ጆሮ ዳባ ልበስ ብሎ እንደከረመ ይታወቃል። አሁን ላይ ግን ትላንት ወዲያ የወጣው ሪፖርት እንደሚጠቁመው ከፍተኛ የሆነ የሽብርተኛ ቡድኑን የሚደግፍ አይነት አዝማሚያ ያለው፣ የኢትዮጵያን መንግስት የሚተች፣ ያልተደረገው እንደተደረገ የሚያሳይ፣ ፍርደ ገምድል የሆነ፣ የኢትዮጵያ መንግስት ከፍተኛ ጫና ለማሳደር ሆን ተብሎ purposely የታሰበ ሪፖርት ሆኖ ነው ያገኘሁት። በሪፖርቱ ላይ በትግራይ ክልል የተደረጉ ጭፍጨፋዎችን በቁጥር ሲያስቀምጥ የተደረጉ አስገድዶ መድፈር፣ በሴቶች ላይ የደረሰ እንግልት እና በስደተኛ ጣቢያዎች ላይ የኢትዮጵያ መንግስት ሆን ብሎ በድሮን እንደጨፈጨፈ አድርጎ በሪፖርቱ ላይ ሲያስቀምጥ፣ በአማራ ክልል ላይ የተደረጉ ጭፍጨፋዎችን፣ በአፋር ክልልና በአማራ ክልል ላይ የተደረጉ ጭፍጨፋዎችን ከማይካድራ ጀምሮ እስከ ጋሊኮማ እስከ ጭና ምናምን ቅድም እያልነው የነበረው የተለያዩ ቀበሌዎች ላይ ያደረገውን ጭፍጨፋ ምንም ሪፖርቱ የጠቀሰው ነገር የለም። የተወሰነ ለማስመሰል ያህል በኢትዮጵያ መንግስት ላይ የተደረገውን ጫና ለመጠቆም የሽብርተኛ ቡድኑ አንዳንድ ቦታዎች ላይ የተወሰኑ ጥቃቶችን እንደፈጸመ፣ ትምህርት ቤትንና የጤና ተቋማትን እንዳወደመ፣ ለዛውም በቁጥር ያልተጠቀሰ ዜጎችን ንብረታቸውና ሀብታቸውን እንዳወደመ አድርጎ በትንሹ ነካ አድርጎ ለማስመሰል ብቻ ዝርዝር ሪፖርት ግን የሌለው፣ እንደውም የኮሚሽኑ ሪፖርተሮች እንደሚሉት ይህንን ጥናት ሲደረግ ከተለያዩ angle ኦች መረጃው ሲሰበሰብ cross check ያልተደረገ፣ triangulate ያልተደረገ፣ ከአንድ ወገን ብቻ መረጃ የተወሰደ፣ እንዲሁም የኮሚሽነሮቹ የሚሉት ጥናቱ ሲደረግ የኢትዮጵያ መንግስትም ሆነ የትግራይ Liberation Front የሰጠው መረጃ እንደሌለና የኢትዮጵያ መንግስት በሰብአዊ መብት ጥሰት ዙሪያ ለሚደረገው ጥናትና ምርምር እገዛና ድጋፍ ብንጠይቅም ምላሽ አልሰጠንም፣ ከአዲስ አበባ ውጭ ብትወጡ ኃላፊነቱን አንወስድም ስላለን በአስቸጋሪ ሁኔታ ውስጥ የተጠና ጥናት እንኳ ቢሆንም ነገር ግን ብዙ ነገሮችን ያካተተ ነው ይላል ሪፖርቱ።
እነሱ እንደሚሉት የመረጃ አሰባሰብ ሂደቱ የተዛባ እንደሆነ ያሳያል። የመረጃ አሰባሰብ ሂደቱ በምን እንደተደረገ ነው የሚያሳየው ሪፖርቱ። በስልክ በአንዳንድ በጥቃት የደረሰባቸውን ሰዎች በስልክ የተደረገ interview ወይም ደግሞ በሳተላይት image የተወሰደ ነው ይሄ የተገኘው መረጃ ተብሎ የቀረበው። ይሄ ደግሞ በሳተላይት የቀረቡ መረጃዎች ደግሞ የሽብር ቡድኑ ከምዕራባውያን ሀገራት ጋር ከፍተኛ ቁርኝት እንዳለው ይታወቃል። ከዚህ በፊት የምናውቃቸው እነ ሄርማን ኮሆን፣ እነ ማርቲን ፕላውት የሚባሉ የምዕራባውያን ሀገራት ሚኒስቴር የነበሩ፣ በቀደመው ጊዜ በ TPLF ቡድን ጋር ከፍተኛ ቁርኝት ያላቸው፣ ገንዘብ የሚከፍላቸው፣ ዲጂታል ሚዲያ ላይ የተዛቡ መረጃዎችን በሲኤንኤን፣ በቢቢሲ፣ በሮይተርስ እና በተለያዩ ሚዲያዎች ላይ የኢትዮጵያን መንግስት ጥላሸት የሚቀቡ፣ የሆነውን ያልሆነውን እንደሆነ አድርጎ የዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ላይ ጫና እንዲያደርግ የሚያደርጉ ሰዎችን እየተጠቀሙ የኢትዮጵያን መንግስት ስም ማጥፋትና በሉዓላዊነትም የተቃጣ ሪፖርት አድርጌ ነው የምቆጥረው ይሄ። ስለዚህ እግረ መንገዴን ህዝቡ ይሄንን በሚገባ ሊያውቅ ይገባል ነው። ህብረተሰባችን አሁን ከውጭ የሚመጣው ጫና ከፍተኛ ጫና እየሆነ መጥቷል። ስለዚህ ህብረተሰቡ ይህንን ሽብርተኛ ቡድን አምሮ መታገል ይኖርበታል። አሁን መንግስት በ soft diplomacy፣ hard diplomacy እና ሁለቱንም mix በማድረግ እየሞከረ ያለበት ሁኔታ አለ። ነገር ግን soft diplomacy ላይ ያን ያህል ለውጥ አላመጣም። አንዳንድ ምዕራባውያን ሀገራት ሆን ብለው ጆሮ ዳባ ልበስ የሚል አይነት አካሄድ እየተከተሉ ስለሆነ፣ ስለዚህ ህዝባችን ይህንን አውቆና ተገንዝቦ ይህንን ሽብርተኛ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ መትጋት አለበት። እንደሚታወቀው የሽብርተኛ ቡድኑ ከዚህ በፊትም ይታወቃል። እንደውም የሰብአዊ መብት ሪፖርት ኮሚሽነሮቹ ያወጡት ሪፖርት ምንድን ነው የሚሉት? የኢትዮጵያ መንግስት ረሃብን እንደ ዋነኛ የጦርነት ስትራቴጂ እና methodology አድርጎ እየተጠቀመ ነው ብለው ክስ ያቀርባሉ። ነገር ግን ይህንን እየተጠቀመ ያለው የሽብርተኛ ቡድኑ እንደሆነ ትክክለኛ አገር ያወቀው ፀሐይ የሞቀው እንደሆነ ይታወቃል። ህወሓት በባህሪው አሁን ብቻ አይደለም፣ በደርግ መንግስት በነበረው ትግል በ1980 አካባቢ ከውጭ የሚመጡ እርዳታዎችን ለ humanitarian aid የሚውል እርዳታን ለጦርነት እየተጠቀመ እንደነበረ የራሳቸው ሰዎች በሚጽፉት ላይ መረጃዎች ይጠቁማሉ። Literatures ለምሳሌ ገብሩ አስራት ሉዓላዊነትና ዲሞክራሲ በሚለው ጽሁፉ ላይ በ1980 አካባቢ የትግራይ ህዝብ በከፍተኛ ሁኔታ በረሃብ ተቸግሮ እያለ የሽብር ቡድኑ ከውጭ የሚመጡትን እርዳታዎች ለወታደራዊ አገልግሎት ይጠቀም እንደነበረ ይታወቃል። አሁንም እየተጠቀመ ያለበት ሁኔታ ነው የሚያሳየው። ባለፈው በተለያዩ አካባቢዎች ከውጭ የሚመጡ የሰብአዊ እርዳታዎችን የሽብር ቡድኑ ለጦርነት መሳሪያ እንደሚያውላቸው፣ World Food Program የላካቸውን ስንዴዎችና ዱቄቶች በምሽጉ ለወታደራዊ አገልግሎት እየተጠቀመበት እንደሆነ ይታወቃል። ከዚህ በፊትም በርካታ አይነት ዘረፋዎችን ፈጽሟል። ተሽከርካሪዎችን ለ World Food Program ለ humanitarian aid ብሎ የላካቸውን ተሽከርካሪዎችን ዘርፏል። ከ570 ሺህ ሊትር ነዳጅ ዘይት እንደዘረፈ የተለያዩ ዓለም አቀፍ ድርጅቶችም ሪፖርት ያደርጋሉ። ነገር ግን በቡድኑ ላይ ምንም አይነት ግሰጻና ምንም አይነት ተቃውሞ ምዕራባውያን እያደረጉ እንዳልሆነ ነው እኔ በግል የሚሰማኝ።
መልካም። የእንጅባራ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ምሁር መኮንን ዋሴ ከባህር ዳር ስቱዲዮ ላደረሱን ሙያዊ የሆነ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
ጤና ይስጥልን፣ እንደምን አላችሁ?
ሰላም ትባላለች።
በአፍሪካ እንደ ተቋም የመጀመሪያው ተቋም ነው።
የ breast radiologist የምንላቸው ከ10 አይበልጡም።
በጤናው ዘርፍ ትልቅ ስራዎችን ሰርቷል።
ደህና ናችሁ? እንዴት ናችሁ?
ይሄ system እኔ በአማርኛ ሳወራ አማርኛውን ወደ ሶማሊኛ
Hello Google።
ቤቴ ቁጭ ብለህ በሞባይል ብቻ በመጠቀም አገልግሎቶችን እንድታገኝ የሚያስችል።
Smart city ግንባታ እንዲህ ያሉ ካሜራዎችን
ከፊት አመሳስሎ የመለየትና ታርጋን ከታርጋ አመሳስሎ የመለየት functionality የሚጠቀሙ ሲሆኑ
Artificial intelligence ሁሉም ጋር መጠቀም መቻል አለበት።
ቅንጦት አይደለም።
በችግር ፈቺ ስራዎች ላይ ተሰማርቶ ፍሬ እያፈራ ያለ።
ኢትዮጵያ በዚህ ደረጃ ላይ ደርሳ ከማየት በላይ
ዝም ነው የሚባለው።
በአጠቃላይ ለሁሉም ነገር ያው እጄን ባፌ ጭኛለሁ።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳበ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ኢቲቪ አራት ማዕዘን ላይ ናችሁ። አበይት ጉዳዮችን እናስታውሳችሁ። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ነሐሴ 2 መቀሌ በነበሩበት ወቅት የሽብር ቡድኑ መሪዎች ለጦርነት ዝግጅት እያደረጉ ስለመሆኑ ነግረውኛል ሲሉ ገለጹ።
When I visited Mekelle along with some other colleagues on August 2nd, the Tigrayan authorities were very clear that they were preparing for potential hostilities if there wasn't a restoration of services.
የተባበሩት መንግስታት የሰብአዊ መብት ኤክስፐርቶች ኮሚሽን ከሰሞኑ ባወጣው ሚዛናዊነት የጎደለው ሪፖርት የኢፌዴሪ መከላከያ ሰራዊትን ስምና ተግባር የማይመጥን መሰረተ ቢስ ውንጀላ አቅርቧል። ከውጭ አፍሪካ በጸጥታው ምክር ቤት መቀመጫ እንዲኖራት እያቀረበች ያለውን ህጋዊ ጥያቄ ለመመለስ ወቅቱ አሁን መሆኑን የአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋሉ ፕሬዚዳንት ማኪ ሳል ተናገሩ። ዜናዎቻችን ቀጥለዋል። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ነሐሴ 2 መቀሌ በነበሩበት ወቅት የሽብር ቡድኑ መሪዎች ለጦርነት ዝግጅት እያደረጉ ስለመሆኑ ነግረውኛል ሲሉ ገለጹ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር መግለጫ ሰጥተዋል። መሀሌት ታደለ።
አሸባሪው ህወሀት ሶስተኛውን ዙር ጦርነት መለኮሱን የሚያረጋግጡ መረጃዎች በተለያየ መልክ እየወጡ ነው። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ባለፈው የፈረንጆቹ ነሐሴ 2 2022፣ በኢትዮጵያውያን አቆጣጠር ደግሞ ሐምሌ 26 2014 ላይ በመቀሌ ከቡድኑ አመራሮች ጋር በነበራቸው ቆይታ ቡድኑ ጦርነት ለመክፈት ዝግጅት እያደረገ እንደነበር የሚያረጋግጥ መረጃ ይፋ አድርገዋል። በወቅቱ በኢትዮጵያ መንግስት ይሁንታ በትግራይ ክልል ያለውን የሰብአዊ ድጋፍ አቅርቦት ለመመልከትና ግጭቱን በሰላማዊ መንገድ ለመፍታት በሚል ወደ መቀሌ የተጓዘውን ልዑክ የመሩት አምባሳደር ማይክ ሀመር አሸባሪው ህወሀት ሶስተኛውን ዙር ጦርነት ለመክፈት እየተዘጋጀ እንደነበር የቡድኑ መሪዎች ነግረውኛል ብለዋል። መሪዎቹ በክልሉ መሰረታዊ አገልግሎቶች ካልተጀመሩ ውጊያ እንከፍታለን ብለዋቸው እንደነበር ነው ማይክ ሀመር የተናገሩት።
When I visited Mekelle along with some other colleagues on August 2nd, the Tigrayan authorities were very clear that they were preparing for potential hostilities.
ባለፈው ነሐሴ 2 2022 ከባልደረቦች ጋር መቀሌ በተገኘሁበት ወቅት የሽብር ቡድኑ መሪዎች ለጦርነት ዝግጅት እያደረጉ ስለመሆኑ በግልጽ ነግረውናል። በትግራይ መሰረታዊ አገልግሎቶች ካልተጀመሩ ወደ ጦርነት እንገባለን ብለውኛል።
የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ያለውን ግጭት በሰላማዊ መንገድ ለመፍታት ያለምንም ቅድመ ሁኔታ ንግግር ለመጀመር ዝግጁነቱን በተደጋጋሚ ከገለጸ በኋላ አሸባሪ ቡድኑ ለሰላም ፍላጎት ያለው በማስመሰል ሶስተኛውን ዙር ጦርነት በድንገት መክፈቱ ይታወሳል።
ቡድኑ ጦርነቱን የከፈተው በአምባሳደር ማይክ ሀመር ከሚመራው ልዑክ ጋር ከተነጋገረ ከ3 ሳምንታት በኋላ ነሐሴ 18 2014 መሆኑም አይዘነጋም። ዓለም አቀፍ ተቋማትና የሀገራት መሪዎችም የኢትዮጵያ መንግስትን ውሳኔ ደግፈው ግጭቱ በሰላም እንዲፈታ ግፊት ሲያደርጉ ቢሰነብቱም አሸባሪ ቡድኑ ጦርነቱን ከለኮሰ በኋላ ግን ሁለቱም አካላት ከግጭት አካሄድ እንዲወጡ የሚያሳስቡ መግለጫዎችን ከማውጣት ያለፈ ነገር ለማለት አልደፈሩም። ጦርነቱን አሸባሪው ህወሓት ስለመጀመሩ የሚያረጋግጡ ግልጽ መረጃዎችን በእጃቸው ይዘው እንኳ የኢትዮጵያ መንግስትን ከመውቀስና ተጠያቂ ለማድረግ ከመሞከርም አልቦዘኑም። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር አሸባሪ ቡድኑ ጦርነት ለመጀመር ዝግጅት እያደረገ መሆኑን አውቀው በዝምታ የመቆየታቸው ሚስጥርም ይኸው ነው። ዛሬ ላይ የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብቶች የኤክስፐርቶች ኮሚሽን ኢትዮጵያን በሰብአዊ መብት ጥሰት የሚከስ ሪፖርት ካወጣ በኋላ እንዲህ ያለውን መረጃ ይፋ ማድረጋቸውም ለምን የሚል ጥያቄ የሚያስነሳ ነው። እጅግ የዘገየም ቢሆን የማይክ ሀመር መረጃ የሽብር ቡድኑን ወንጀሎች ለመሸፋፈን ለሚሞክሩትና የኢትዮጵያ መንግስት ጦርነት ከፍቶብኛል እያለ ቀን ከሌት ለሚጮኸው አሸባሪው ህወሓት ግን አስደንጋጭ መረጃ ሆኗል።
የሰሜን ወሎ ዞን ጉባ ላፍቶ ወረዳ ነዋሪዎች ለመከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ለኢትዮጵያ ቴሌቪዥን ገለጹ። ነዋሪዎቹ ደም በመለገስ ጭምር ደጀንነታቸውን እያሳዩ ነው። ዮሐንስ ፍስሐ አስተያየታቸውን አሰባስበዋል።
ለእነሱ በመለገሴ በጣም ደስተኛ ነኝ፣ እድለኛ ነኝ። ማለት ለሀገሬ፣ ለእኔ ዘብ ለቆመልኝ ወታደር፣ ለሁሉም ነገሮቼ ለእነሱ በመለገሴ ደስተኛ ነኝ። ለእነሱ ደግሞ የሚያስፈልጋቸውን ነገሮች እኛ በአቅማችንና በማህበረሰቡም ጋር ሆነን እያቀረብን ያለን ሰው ነው። ሲቀጥል ግን ይህም በደም በመለገሴ በጣም እድለኛ ነኝ ብዬ ነው የማስበው። እኔ ራሱ ደስተኛ ነኝ በዚህ።
ደም ከመስጠት ባለፈ ህይወቱን እየሰጠ ነው መከላከያችን። ስለዚህ የሚሰውቱንም ለሀገር ሲሉ ደማቸውን የሚሰጡትንም ደም ያነሳቸውንም በአካል እያየናቸው ነው። ስለዚህ ያንን ለመተካት ስንሰጥ ምን ያክል ዛሬ ደም የምንሰጠው መልሶ አገር ሊያድን የሚችል መከላከያ ተመልሶ ድኖ፣ ስለዚህ ደስታችን እጅግ ገደብ የለውም።
እኔ ለምሳሌ የመንግስት ሰራተኛ ነኝ። በእኔ የሚጠበቀውን ነገር ሁሉ ማድረግ ከኔ ግዴታዬ ነው መሆን ያለበት። ምክንያቱም ሌላውም እንደዛ ነው መሆን ያለበት። ምክንያቱም አገር የሚያድን ኃይል ነው እዛ ያለው። ስለዚህ ያው እንደተባለው ጦርነት ሁሉም አይደለም የሚሳተፍበት የተለያየ፣ ምክንያቱም ግማሹ ደጀን ይሆናል፣ ሌላው በማቴሪያል ይደግፋል፣ ሌላው ደግሞ በእውቀቱ የሚችለው በእውቀቱ በሚችለው ነገር ሁሉ አድርጎ ይችን ሀገር ዳር ደንበሯን ማስጠበቅ ግድ ይላል ማለት ነው።
እነሱ ለእኛ ህይወት ሲሰጡ እኛ ለነሱ አንድ አራተኛ የማይሞላ ደም መስጠት ማለት ያለን ቀላል ነገር ነውና ይሄ ተጠናክሮ even if በትምህርት ቤት ደረጃ እንደ ትምህርት ሴክተር የያዝነው ፕሮግራም አለ። አሁን ትምህርት ከተጀመረ በኋላ እድሜያቸው ለትምህርት ከባለሙያ አንጻር እያሳየን እስከ ታች ወርደን ለመስራት በቁርጠኝነት ነው ያለነው።
ደም ከመለገስ ባሻገር አሁን ተጀመረ እንጂ በይፋ ወደፊትም የሚቀጥል ነው የሚሆነው። ሁሉም ደም መለገስ የሚችል ሁሉ አሁንም ደም እንደሚለግስ እርግጠኛ ነኝ። አሁንም የማስተላልፈው መልእክትም ሁሉም መለገስ የሚችል ደም መለገስ ምንም አይነት ችግር ስለማያመጣ ሁላቸውም እዚህ መጥተው ለሰራዊታችን ደጀን መሆናቸውን እንዲያሳዩ ነው ጥሪዬን የማስተላልፈው።
እዚሁ ጉዳይ ላይ እንቆያለን። በቦታው የሚገኘው ባልደረባችን ዮሐንስ ፍስሐ የአካባቢው ማህበረሰብ ለመከላከያ ሰራዊቱ እያሳየ ያለውን ደጀንነት በተመለከተ ተጨማሪ መረጃዎች አድርሶናል። እንከታተለው።
አመሰግናለሁ። እንግዲህ ወራሪውና አሸባሪው የህወሓት ቡድን የሰሜን ወሎ የተለያዩ አካባቢዎች ላይ ወረራ በመፈጸም እንግዲህ ጥቃት ማድረሱን አሁንም አጠናክሮ ቀጥሎበታል። ይህ የሽብር ቡድን እንግዲህ ተደጋጋሚ የመንግስትን የሰላም ጥሪ ወደ ጎን በመተው ነው ይህንን ወረራ አጠናክሮ የጀመረው። በሰሜን ወሎ እንግዲህ ወረራ የፈጸመባቸው የተለያዩ ግንባሮች አሉ። በሀራ፣ በቃሊምና በራያ ግንባር ወይም ደግሞ በግዳን ግንባር መጠነ ሰፊ ጥቃቶችን ነው እያደረገ ያለው ይህ የሽብር ቡድን። በሚያደርጋቸው ጥቃቶችም እንግዲህ በርካታ ንጹሐን እየተገደሉ ነው። አካባቢያቸውን ለቀው ደግሞ የተሰደዱ እና የተፈናቀሉ ዜጎችም በጣም በሺዎች የሚቆጠሩ ናቸው። አሁንም ቢሆን ግን ይህን የሽብር ቡድን የሚያደርገውን ጥቃት በግንባር ላይ በመከላከል ረገድ ጀግና የሀገር መከላከያ ሰራዊት አስደናቂ ተግባራትን እየሰራ ይገኛል። ይህ ሰራዊት እንግዲህ ለሀገሩ እንዲዋጋ ይህንን የሽብር ቡድን በግንባር እንዲፋለም ከሚያደርጉት ነገሮች መካከል የህዝቡ ያለው ደጀንነትና ህዝቡ ለሰራዊቱ የሚያሳየው ደጀንነት ነው። የጉባ ላፍቶ ወረዳ ነዋሪዎች እንግዲህ ደሙን በግንባር ላይ ያፈሰሰ ለሚገኘው ጀግናው የሀገር መከላከያ ሰራዊት የደም መርሃ ግብር እያደረጉ ነው። ይህም እንግዲህ እጅግ የሚያስደንቅና ለሰራዊቱ ምን ያህል ያላቸውን ደጀንነት እያሳዩ እንዳለ ነው መናገር የሚቻለው። ከዚህ ጋር በተያያዘ አጠር ያለ መረጃ እንዲነግሩን የጉባ ላፍቶ ወረዳ አስተዳዳሪ ደሳለ ባዬ እዚህ አጠገብ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ የማድረግ ይሆናል። አመሰግናለሁ አቶ ደሳለ። እንዲያው በዛሬው ዕለት ከምታሳዩት ድጋፍ አንዱ የደም ልገሳ መርሃ ግብር ነውና እንዲያው ምን ይመስላል የጉባ ላፍቶ ወረዳ ለጀግና የሀገር መከላከያ ሰራዊት እያደረገ ያለው ድጋፍስ እንዴት ነው የሚገለጸው?
እሺ፣ አመሰግናለሁ። እንደሚታወቀው የአሸባሪው የትግራይ ወራሪ ቡድን የመንግስትን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ ጦርነት ከፍቶብናል። የኛ አካባቢ ደግሞ በግንባር የሚወሰድ አካባቢ ከመሆኑ ጋር ተያይዞ የጉባ ላፍቶ ወረዳ ህዝብ በርካታ ለሰራዊቱ፣ ለአጠቃላይ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ለጠቅላላ የኢትዮጵያ ጥምር ጦር ለድል የሚያበቁ አጠቃላይ በጎ አስተዋጽኦ ያላቸውን ስራዎች በመስራት ላይ ይገኛል። ከዚህም አጠቃላይ ህዝቡ ሬሽን በማቅረብ፣ ተተኳሽ በማቅረብ፣ ቁስለኛ በማንሳት በርካታ የደጀንነት ተግባር እየፈጸመ እንደሚገኝ የሚታይ ነው። ከዚሁ በተጨማሪ በዛሬው ዕለት የጉባ ላፍቶ ወረዳ ጤና ጥበቃ ጽሕፈት ቤት ከወልዲያ ባንክ አገልግሎት ጋር በመቀናጀትና በመተባበር ለጥምር ጦራችን የደም መለገስ ፕሮግራም እያካሄደ ይገኛል። ከዚህም አኳያ አጠቃላይ የደም መለገስ ፕሮግራሙ በወረዳችን አጠቃላይ አመራር፣ የመንግስት ሰራተኛ፣ በወልዲያ ከተማ አስተዳደር የሚገኙ ነዋሪዎች እንዲሁም የወልዲያ ከተማ ዞኑ መቀመጫ ከመሆኑ ጋር ተያይዞ እነዚህን ሁሉም ለደም ለመስጠት የሚችል ማንኛውም አካል በፈቃደኝነት ደም እየለገሰ ይገኛል። በዚህም ህይወቱን እየሰጠ ያለው የጥምር ጦራችንን መደገፍ ይገባናል በሚል ነው እየተካሄደ ያለው። እንግዲህ እንደምታዩት አጠቃላይ ማህበረሰቡ ደም እየሰጠ ያለው በፈቃደኝነት ከውስጥ በመነጨ ፍላጎት ስለሆነ እጅግ ደስ የሚል ነው። እንግዲህ ለዛሬ ሙሉ 12 ሰዓት ከጧት ጀምሮ የሚካሄድ ነው የሚሆነው። ስለዚህ ህይወቱን እየሰጠ ላለው ለሰራዊታችን መስጠት ይገባናል በሚል ነው አሁን በርካታ ሰው እየሰጠ ነው ያለው። እስከ ማታ የሚቀጥል በመሆኑ አጠቃላይ የአካባቢው ማህበረሰብ የደም ልገሳ ፕሮግራሙን በፈቃደኝነት ወዶ ፈቅዶ በውጭ ከውስጥ በመነጨ ፍላጎት እንዲሰጥ ጥሪዬን አቀርባለሁ። አመሰግናለሁ።
አመሰግናለሁ አቶ ደሳለ። እንግዲህ ተመልካቾቻችን በዛሬው ዕለት የጉባ ላፍቶ ወረዳ ቀደም ብዬም እንዳነሳሁት የደም መለገስ መርሃ ግብር እያካሄደ ለህዝቡ ለሰራዊቱ ያለውን ደጀንነት እያሳየ ነው የሚገኘው። እንግዲህ አሁንም የሽብር ቡድን የሚያደርገውን የወረራና ጥቃት አጠናክሮ በመቀጠሉ ከወረዳና ሌሎች የዞን ድጋፎች ባሻገር መላው ኢትዮጵያዊ የሽብር ቡድን ተመክቶ ወደ መጣበት እስኪመለስ ድረስ ድጋፉን አጠናክሮ መቀጠል እንዳለበት ነው እኛ መግለጽ የምንወደው። ለአሁኑ ያለኝ መረጃ ይህ ነው። አመሰግናለሁ።
መከላከያ ሰራዊቱን በደም ልገሳና በስንቅ ዝግጅት ለመደገፍ እየሰሩ መሆኑን የአሶሳ ዞን ኡራ ወረዳና የአሶሳ ከተማ አስተዳደር ገለጸ። ለሰራዊቱ የእርድ ከብቶችን ከማሰባሰብ ጀምሮ የአይነትና የገንዘብ ድጋፍ ለማድረግም እየተሰራ ይገኛል። ጀማል አህመድ።
ሀገርን ለማዳን እየተፋለመ ለሚገኘው ለሀገር መከላከያ ሰራዊት ዘርፈ ብዙ ድጋፍ እያደረጉ መሆኑን በቤንሻንጉል ጉሙዝ ክልል ኡራ ወረዳና በአሶሳ ከተማ አስተዳደር የወረዳ 2 ነዋሪዎች ገልጸዋል። በኡራ ወረዳ በተለያዩ መዋቅሮች የሚገኙ ሴቶች ለሰራዊቱ በስንቅ ዝግጅት ድጋፋቸውን ጀምረዋል።
እኛ አሁን ለቀጣይ የምናስበው ለዚህ ድጋፍ ለማድረግ ብቻ አይደለም፣ ደማችንም ለግሰን መከላከያ ሰራዊት ደም እጥረት በሚያጋጥምበት ሰዓት ላይ ደም ልገሳም ጭምር ደማችን እንለግሳለን የሚል እንትን ነው ያለው። ስለዚህ ድጋፋችን ቀጣይነት አለው።
ሁሉም ኢትዮጵያ አንድ ላይ ሆኖ አንድ ላይ አንድ ሆነን እነዚህ ሰዎችን ሙሉ በሙሉ ማጥፋት ነው እንጂ ዛሬ ነገ ህብረተሰቡንም መንግስትም እያዘናጋ ስለሆነ አሁን የመጨረሻ ጊዜ መንግስትም ህዝብም ተነስተዋል።
በአሶሳ ከተማ አስተዳደር የወረዳ 2 ሴቶችም ሰራዊቱን ስንቅ በማዘጋጀትና ደም በመለገስ እንደሚደግፉ ገልጸዋል።
በመሄድም በሆነ እኔ ዝግጁ ነኝ፣ ሄዳለሁ፣ እታገላለሁኝ። በስንቅ በማዘጋጀትም ሆነ ከጎናቸው ሆኜ ያዘጋጃለሁኝ። ይሄው እያዘጋጀሁ ነው።
መከላከያ ለኛ በጣም ስለዳክሙ ከጫካ ሄዶ የሚቀሩም አለ፣ ከጫካ መጡ የሚሞቱም አሉ። ስንቶች ከጫካ የጎደሉም አካል ጉዳተኛ የሆነም ብዙዎች ስላለ እነሱ ጋር እንቆማለን። መከላከያችን ከኛ ጋር ስለሆነ ደስ ይላል።
በአሶሳ ከተማ አስተዳደር የወረዳ 2ና የኡራ ወረዳ ዋና አስተዳዳሪዎች ማህበረሰቡን በማስተባበር ሰራዊቱን ለመደገፍ የተለያዩ ስራዎች እየተከናወኑ መሆኑን ገልጸዋል።
በሶስተኛ ዙር የተከፈተብን ጦርነት መመከት አለብን። አስፈላጊ ከሆነ እስከ መዝመት የመድረስ ዝግጁነት በአሁኑ ሰዓት በወረዳ 2 መስተዳድር ነዋሪው ህብረተሰቡም ክልክ ተደርጓል። ስንቅ ዝግጅቱ ዛሬ የማስጀመሪያ ፕሮግራም ነው ያደረግነው እንጂ ይቀጥላል።
ወደ 8 በሬዎች እቅድ ይዘናል።
አሁንም እሱም ግዢ ላይ ነው ያለው አሁን በአሁኑ ሰዓት ማለት ነው። ሌላም በአይነትም አሁን በተመሳሳይ በግ ወደ 30 አዘጋጅተናል ወደ መከላከያ ለመላክ ማለት ነው። ስለዚህ አሁን እነኚህ እንግዲህ የህዝባችን ያለው ወኔና ድጋፍ ለማሳየት ያክል ያደረግን ነው።
በቤንሻንጉል ጉሙዝ ክልል በተለያዩ የሴት አደረጃጀቶች በመንግስት መዋቅሮችና በማህበረሰቡ ትብብር ሰራዊቱን ለመደገፍ ዘርፈ ብዙ ስራዎች በመሰራት ላይ ናቸው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ወደ ውጭ ጉዳያችን ተሻገርን። አፍሪካ።